ሄነሪ ቦክስ ብራውን በሳጥን ውስጥ ተደብቆ ባርነትን ያመለጠ ጥቁር። አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። ብራውን እንደ አውሮፓ ዘመን አቆጣጠር በ1815 ዓ.ም ከባሪያ ቤተሰቦቹ በቨርጂኒያ ነበር የተወለደው። የ15 ዓመት ወጣት ሲሆን በአንድ የትንባሆ ፋብሪካ ውስጥ የጉልበት ስራ እንዲሰራ ወደ ሪችሞንድ ተወሰደ። የብራውን ባርነት ሕይወት በፈተና የተከበበ ነበር። ባሪያ መሆኑ ከሚወዳት ሚስቱና ከልጆቹ ጋር በነጻነት ፍቅሩን ከማጣጣም አግዶታል። ሚስቱ በአቅራቢያ ይገኝ የነበረ ድርጅት ውስጥ ትሰራ በነበረበት ጊዜ በአንጻሩም ቢሆን የመገናኘትና ሶስት ልጆችን የመጎብኘት እድልም ነበረው። በኋላ ላይ ግን ሄነሪ እስከ ወዲያኛው ከሚስቱና ከልጆቹ ጋር ሊያራርቀው የሚችል ክፉ አጋጣሚ መጣ። ብራውን ሚስቱ ናንሲ እና ሶስት ልጆቹ ተሽጠው ወደ ሰሜን ካሮላይና ሊወሰዱ መሆኑን ሰማ። ይህ ለብራውን ትልቅ ዱብዳ ነበረ። በዛ ላይ ባለቤቱ ናንሲ አራተኛ ልጇን እርጉዝ ሆና የልጃቸውን መወለድ በጉጉት በሚጠብቁበት ጊዜ ነበረ ይህ የሆነው። የብራውን ቤተሰቦች ጨምሮ 350 ባሮች በእግረ ሙቅ ታስረው በጎዳና ላይ ጉዞ ሲጀምሩ ብራውን ቤተሰቦቹን በእንባ ከመሰናበት ውጭ ምንም ማድረግ አልቻለም። የብራውን እንባ ውስጡን ሐዘን፣ ቁጭት፣ የመከዳት ስሜትም ጭምር ነበረበት።
Down to the landing where the steamboats met to bear the baggage off to the north. When they packed the baggage on, they turned him on his head. Their poor brown like to have died. There were passengers on board who wished to sit down, but they turned that box down on its side. Brown laid down the shovel and the hoe. Down in the box he did go. No more slave work for Henry Box Brown. In the box by express.
ብራውን የሚስቱና የልጆቹ ጌታ ቤተሰቡን እንዳይሸጥበት በጊዜው ገንዘብ ይከፍል ነበረ። ግን ሊያድናቸው አልቻለም። ተካደ። አይኑን እያየ ነፍሰ ጡር ሚስቱ ከሶስት ልጆቹ ጋር በሰንሰለት አስረው ወደ ሩቅ አገር ወሰዷቸው። ባርነት ያንገፈገፈው ብራውን ከዚህ በኋላ አርፎ አልተቀመጠም። ከባርነት እስር ነፃ የሚወጣበትን መንገድ ማፈላለግ ጀመረ። ለዚህ የሚሆን እቅድ ሲያወጣና ሲያወርድ አንድ ሐሳብ መጣ። በእንጨት ሳጥን ውስጥ ተደብቆ ከባርነት ነፃ የሆነ አካባቢ ማምለጥ። ብራውን ለዚህ እቅዱ መሳካት ጥሮ ግሮ ከቆጠበው 166 የአሜሪካን ዶላር ውስጥ 86 ዶላር ከፍሎ ማምለጫ መንገድ ተመቻቸለት። ገንዘብ ብቻውን ግን በቂ አልነበረም። በማምለጫው ዕለት ብራውን ከስራው የሚወጣበት ምክንያት ያስፈልገው ነበር። ባርነት ለመረረው ብራውን ግን ይህ ከባድ ነገር አልነበረም። እጁን በ sulfuric acid አጥንቱ ድረስ ሆን ብሎ አንድዶ ከስራው የመውጫ ምክንያት አገኘ። ከዚህ በኋላ የሚቀረው ስራ ብራውን በእንጨት ሳጥን ማሸግና የመላኪያ አድራሻ መለጠፍ ነበረ። ይህም በጥንቃቄ ተፈጸመ። የተወሰነ ውሃና ብስኩት ከሳጥን ውስጥ ተቀመጠለት። ለአየር ማስገቢያም ትንሽ ቀዳዳ ተበስቶለት ነበረ። ይህ ከተደረገ በኋላ "Dry goods" የሚል tag የተለጠፈበትና የጥንቃቄ መመሪያ የያዘ የብራውን የነጻነት ሳጥን ጉዞውን ወደ ፊላዴልፊያ አደረገ።
Here you see a man by the name of Henry Brown, ran away from south to the north, which he would not have done, but they stole all his rights. But they'll never do the like again. Brown laid down the shovel and the hoe. Down in the box he did go. No more slave work for Henry Box Brown. In the box by express he did go. Then the orders they were given and the cars did start away. Roll along, roll along, roll, roll, roll.
ምንም እንኳን ብራውን የታሸገበት ሳጥን "This side up፣ handle with care" የመሳሰሉ የጥንቃቄ መመሪያዎች ቢኖሩትም ከቦታ ቦታ ሲወርድና ሲጫን ማንም ለሳጥኑ ጥንቃቄ ግድ አልነበረውም። አንዱ ሲያፈርጠው፣ አንዱ ሲገለብጠው ብራውን መኖሩን ላለማሳወቅ ንቅንቅ ሳይል ከ27 ሰዓት ጉዞ በኋላ ከነጻነቱ ወደብ ደረሰ። እንደኔ ነጻነታችሁን ተነጥቃችሁ ካላወቃችሁ የነጻነት ተስፋ አትገነዘቡትም ነበር ያለው ብራውን። ነጻ ከወጣ በኋላ የባሪያ ነጻነትን በመቃወም ንግግር ያደርግ ነበር። በኋላ ወደ እንግሊዝ ተጉዞ ጃኒ ፍሎይድ የተባለች ሴት አግብቶ ይኖር ነበረ። ምርቃ የብራውን የማምለጥ ታሪክ በአሜሪካ የፖስታ ስርዓት ውስጥም የራሱ የሆነ የአስተሳሰብ ለውጥ አምጥቷል። ብራውን ያመለጠበት Adams Express Company የተባለው የፖስታ ተቋምም ይህን የብራውንን ታሪክ መነሻ በማድረግ የደንበኞችን ሚስጥር በከፍተኛ ደረጃ እንደሚጠብቅ ማስታወቂያ አስነግሮ ነበረ። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።